ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ለየት ያለ የቂንጬ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ ለየት ያለ ቂንጬውን ለመስራት የሚያስፈልገን በመጀመሪያ ውሃችን እንደዚህ እንጥዳለን። ጥቂት ዘይት ጠብ እናደርግበታለን። እንደዚሁም ጨው እንጨምራለን። ውሃው በደንብ እንዲፈላልን እንተወውና ከዛ በኋላ ይሄ የምትመለከቱት የገብስ ቂንጬ ነው ማለት ነው። እንግዲህ የገብስ ቂንጬ ነው። ከዛ በኋላ እንደዚህ starch ኡ ከላዩ ላይ ነጭ ነጭ ነገሩ ንጹህ እስኪሆን ድረስ በእንደዚህ መልክ ንጹህ አድርገን ካጠብን በኋላ የፈላው ውሃችን ያዘጋጀነው ላይ እንጨምራለን። ምን ቂንጬያችን እንዲበስልልን፣ የገብስ ቂንጬው እንዲዘጋጅ እንዲበስልልን ማለት ነው። ልክ ቂንጬውን በደንብ እንዲጨምረን ካዘጋጀን በኋላ እንደዚህ ለማዋሃድ ብቻ ያክል እናማስለዋለን። ከዚህ በኋላ በምንም መልኩ አናማስለውም፣ አንነካውም። በቃ ምንም ነገር መንካትም አያስፈልገንም። ከዛ እስኪበስል ድረስ ከፈት ከደን ብቻ እያደረግን ነው የምናየው። ከፈት ከደን ከፈት ከደን ብቻ እያደረግን መብሰልና አለመብሰል እናየዋለን። ከዛ በኋላ ትንሽ ይቀረዋል እንደዚህ ሳየው። ከዛ በኋላ እንደገና መልሼ አንድ ኩባያ ወይም ደግሞ አንድ የሻይ ሲኒ የሚያክል ውሃ፣ የፈላ ውሃ ጨምሬበታለሁ። ቂንጫችን ካልበሰለልን ሳናማስል ውሃ ጨምረን ማብሰል፣ ካማሰልነው ግን በጣም መጥፎ ነው የሚሆንብን፣ አይበስልልንም። እዛው እንትን ነው የሚለው። አሁን በደንብ በስሏል ሳየው ማለት ነው። በደንብ ምጥጥም ብሏል። እንደምታዩት አንዲት ውሃ የላትም፣ ምጥጥጥ ብሎ ነው የበሰለው። አሁን በቃ ልክ በሚቀረው እንኳን ያልበሰለ ነገር ቢኖር በእንፋሎቱ እንዲበስል እንተወዋለን ማለት ነው። ከዛ በኋላ እሳታችንን ምንድን ነው የምናደርገው? Off እናደርጋለን፣ እናጠፋለን ማለት ነው። አጥፍተን እሳታችንን በሙቀቱ እንዲበስል እንተወዋለን። ከዛ ሌሎች ግብአቶችን ደግሞ እናዘጋጃለን። የሚያስፈልገን ግብአት እንደዚህ እንቁላል የምንፈልገውን መጠን እንጠቀማለን። እንቁላል፣ ሽንኩርትና ቃሪያ። ሌሎች ደግሞ የሚገቡትን ግብአቶች ደግሞ እየሰራን ደግሞ እናየዋለን። ሽንኩርቱን እንደምታዩት በዚህ መልክ ከትፌ አዘጋጅቼዋለሁ። ከትፈን እናዘጋጀዋለን። ከዛ በኋላ እንቁላል ሁለቱን ብቻ እንጠቀማለን። ብንፈልግ ሶስቱንም ብንፈልግም ጨምረን መጠቀም እንችላለን። እኔ ለዛሬ ለማዘጋጀው ቂንጬ የተወሰነውን ነው ቀንሼ ማዘጋጀው። ስለዚህ ሁለቱን እንቁላል ብቻ እጠቀማለሁ ማለት ነው። ከዛ በደንብ አየሩ እስኪወጣ በደንብ እንደዚህ እንቀላቅለዋለን፣ እንመተዋለን እንቁላሉን። እንቁላሉን በደንብ አድርገን ከመታን በኋላ እዚህ ጋር አንድ የሾርባ ማንኪያ የሚሆን ዘይት እንጠቀማለን። ዘይት እናደርጋለን። ከዛ ሽንኩርቱን እንጨምራለን። ልክ ዘይቱ ሞቅ እንዳለልን ሽንኩርቱን የከተፍነውን ትንሿን መካከለኛ የምትሆነውን size፣ ከመካከለኛ አነስ የሚል ሽንኩርት የተጠቀምኩት ጣዕሙ ቆንጆ ነው። ለቂንጬው ልዩ የሆነ ጣዕም ይሰጥልናል። ከዛ ይዘን ምንድን ነው የምናደርገው? ጠበስ ጠበስ እናደርገዋለን እያዝን ማለት ነው። ልክ እንደዚህ በጣም ጥቂት ዘይት ነው የተጠቀምነው፣ ምክንያቱም በኋላ ላይ የምንጨምረው ግብአት ስለሚኖር። ስለዚህ አንድ የሾርባ ማንኪያ የሚያክል ብቻ ነው፣ ዘይት አናበዛም። ከዛ አንድ ሁለት ፍሬ ነጭ ሽንኩርት፣ የ garlic ወይም ደግሞ ነጭ ሽንኩርት እንጠቀማለን። እሱን ይዘን ጨፍለቅ ጨፍለቅ አድርገን ወይ ደግሞ ደቀቅ ያለውን እንጨምርና እሱም ቃናውን በጣም ቆንጆ ነው የሚያደርግልን የቂንጫችንን ቀጥሎ የምንመገበው ማለት ነው። ወዲያው ደግሞ ከትፈን ያዘጋጀነውን ቃሪያ የተወሰነ እንጨምርበታለን። ከዛ በኋላ ቂንጬም ከቀቀልነው ላይ ቀንሰን ነው የምንጠቀመው። ሁሉን የምንፈልግ ከሆነ እንቁላል ደግሞ more ጭማሪ በደንብ ያስፈልገናል ማለት ነው። ይህን የሚያክል ይበቃኛል እኔ ለዛሬ ለማዘጋጀው። ከዛ ከሽንኩርቱ፣ ከቃሪያው፣ ከነጭ ሽንኩርቱ ጋር አንድ ላይ በገባው ጥቂት ዘይት አንድ ላይ አድርጌ በደንብ አድርገን አንድ ላይ በደንብ እንጠብሰዋለን። ሞቅ ሞቅ እናደርገዋለን ቂንጬው ማለት ነው። ቂንጬውን በደንብ ከግብአቶቹ ጋር በደንብ አዋህደን በደንብ አብሮ መዓዛውንም ቃናውንም ከወሰደልን በኋላ already በፊት መጀመሪያ ላይ ስንቀቅል ጨው ጨምረናል። በቂ ጨው አለው ማለት ነው። ስለዚህ ጨው መጨመር አያስፈልገንም። ስንቀቅለው በቂ የሚሆን ጨው ጨምረናል። ያነሰ ከመሰለን ግን መልሰን ጨው ከላይ መጨመር እንችላለን። በእንፋሎቱ አብሮ አንድ ላይ ደግሞ ይዋሃድልናል ማለት ነው ስንቀላቅለው። ቂንጬውን እንደዚህ ሳህናችን ላይ ካወጣን በኋላ ከመጥበሻችን ላይ አሁን እንቁላሉን እንጠብሳለን። እንቁላሉን እንደዚህ እንደምታዩት በደንብ አየሩ እስኪወጣ ድረስ በደንብ እንመታዋለን። ጥቂት ጨው እንጨምራለን። ለእንቁላሉ በቂ የሚሆነውን ያክል ጨው ብቻ ነው የምንጨምረው።
ከዛ እዚህ ጋር ወዲያውኑ ልስልስ ያለ እሳታችን በጣም ቅንስ ያለ ነው የምናደርገው። እንቁላሉ በጣም ወዲያውኑ ግንትር እንዳይል ወይ ደግሞ በጣም አብሮ እርስ በራሱ በጣም ጥጥር ያለ ሆኖ እንዳይበስልብን ቅንስ ባለ እሳት እጃችንን ሳናሳርፍ አየሩ ከእንቁላል ውስጥ እንዲወጣ አድርገን ቶሎ ቶሎ ይዘን ጥብስ እናደርገዋለን። ፍርፍር እንቁላል ፍርፍር ያለ እናደርገዋለን። ልክ ወዲያውኑ በጣም ድርቅ ብሎ ሳይበስል ወዲያውኑ መልሰን ቂንጬውን እንጨምራለን ማለት ነው። ከዛ ቂንጬውን እንጨምርና ከእንቁላሉ ጋር አብረን አንድ ላይ እናዋህደዋለን። በደንብ አድርገን እናዋህደዋለን ከቂንጬው ጋር ማለት ነው። ከዛ እንደገና እንቁላሉ የሽንኩርቱን የቃሪያውን አንድ ላይ ቂንጬው ያገኘውን ቃናና ጣዕም እንደገና መልሶ ከእንቁላሉን በዛው ያገኛል ማለት ነው። ከዛ እንደምታዩት በዚህ መልክ ከዛ ቃሪያውንም ደግሞ የተረፈውን ቃሪያ ከላይ ከላይ ባናት እንጨምራለን። ከዛ አንድ ላይ ሁሉንም በደንብ እናዋህደዋለን። እንደምታዩት በጣም ሲያዩት ራሱ ደስ ይላል። በጣም ቆንጆ ነው። ሁሉንም ነገር በደንብ አንድ ላይ ካዋሃድን በኋላ ልክ በመጨረሻ አንድ የሾርባ ማንኪያ በደንብ ሞላ ያለ ቅቤያችንን ጣል እናደርግበታለን። ቅቤው ደግሞ በጣም ቃናውን ወደ በቃ ልዩ የሆነ ጣዕም ይሰጥልናል ማለት ነው። ከዛ ቅቤውን ከጨመርን በኋላ አብሮ አንድ ላይ ካዋሃድን በኋላ ጠቅላላ ሁሉን ነገር አሁን እሳታችንን ቶሎ ነው የምናጠፋው። ቅቤው በሙቀቱ ይቀልጣል፣ ከዛ አብሮ ይዋሃዳል። ከዛ በኋላ እሳታችንን መልሰን እናጠፋለን ማለት ነው። አሁን ወደ ገበታ ደግሞ እናቀርበዋለን እሳቱን ካጠፋን በኋላ ማለት ነው። እንደምታዩት በጣም ልዩ የሆነ ለየት ያለ የቂንጬ አሰራር ማለት ነው። አሁን ወደ ገበታ እናቀርበዋለን። ወደ ሳህን ላይ እናቀርበዋለን ማለት ነው። እንግዲህ በልታችሁ በቃ እንደው ብትበሉት ብትበሉት በጣም በቃ እንትን የማትሉት ልዩ የሆነ የእውነት ከተለመደው ውጪ በሌላ መንገድ ደግሞ እንደዚህ በዚህ መልክ ቂንጬን በእንቁላል ሰርተን መመገብ መብላት እንችላለን ማለት ነው። እንግዲህ ከገብሱ ካርቦሃይድሬት ወይ ደግሞ carb ስናገኝ ከእንቁላሉ ደግሞ ፕሮቲን እናገኛለን። ፕሮቲን fat እናገኛለን እንግዲህ ማለት ነው። ከሽንኩርት ከቃሪያው ደግሞ እንደዚህ ደግሞ ቫይታሚኖች ማለት ነው። ሁል ጊዜ ምግቦችን በቃ ማለት አንድ ነገር ወደ አንድ ደግሞ ጥቅም ወዳለው ምግብ ለማድረግ እንደዚህ ፕሮቲን ያለ ነገር ቀላቅለን ብንመገብበት ከተለመደው ውጪ በጣም ተመራጭና በጣም አስፈላጊ ነው ማለት ነው። እንቁላሉን ብንፈልግ በደንብ ጨምረን መጥበስና አንድ ላይ መቀላቀል እንችላለን እንደምንፈልገው መጠን ብዛት ማለት ነው። በጣም ልዩ ነው፣ ትወዱታላችሁ። ለየት ያለ የቂንጬ በእንቁላል አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንደው ብትበሉት ብትበሉት ራሱ በቃ በቃ ለማቆም ነው የምትቸገሩት። ዝም ብላችሁ ነው የምትበሉት። እኔ በዚህን ቀን ለቁርስ ነበር ያዘጋጀሁት። በጣም ልዩ ነው፣ የእውነት ትወዱታል ነው የሚጣፍጠው። በእረፍት ቀን እንግዲህ እኔ በዚህ መልክ ቂንጬውን ለየት ያለ ጨጨብሳ እንዲሁም ፍርፍር በእንደዚህ መልክ አድርጌ የእረፍት ቀን ከቤተሰቦቼ ጋር ነበር ያዘጋጀሁትኝ። በጣም ልዩ ነው የእውነት ስትበሉት ራሱ በእረፍት ቀን ከቤተሰብ ጋር አብሮ ልንመገበው የምንችለው የቂንጬ አይነት ማለት ነው። ለየት ያለ ቂንጬ አሰራር ይህን ይመስላል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር።